ሀብትሽ፣ ድንግል ማርያም ምስክሬ ናት። እናሸንፋቸዋለን በአጭር ጊዜ። ይህን ቃሌን ያዝ። ይኸው ለህዝቡ ነው እየተናገሩት ያለሁት። ማርያም ትታዘበን፣ እናሸንፋቸዋለን።
እየመጣሽ ተኝ ያለ አልጋው ሰፊ ነው ነው መሰል የሚባለው ተረት አለና እንግዲህ የጠላት ኃይል ዘመነን ሞተ ምናምን እያሉ አብዛኛው የአማራ ልጆች የሆኑት በጣም በጭንቅ ላይ በጣም ነበር እና እኔ ለራሴ በጣም ጨንቆኝ ነበር። እውነት መስሎ ነበር አለ ሚዲያ ላይ ሲጠፋ፣ ግን ጠላት ደስ አይበለው። ትውልድ ኢትዮጵያውያንና ዘመነን የምትወዱ እንዲሁም ትውልድ ሀገር ወዳድ የሆናችሁ ጠላት ሞተ ቢለውም እግዚአብሔር ይመስገን ዘመነ ግን እንዳልሞተ በሚዲያ ህዳር 3 ቀን ትናንትና ማለት ነው በሚዲያ ብቅ ብሎ እንግዲህ ተናግሯል። ጠላት እርር ይበል። ለነገሩ ብልጽግና ይሄ ያሁኑ ብቻ አይደለም፣ 30 ጊዜ ነው ሞተ፣ ተደገመ፣ ተያዘ ምናምን ይባላል። አንድ ሰው ጦርነት ላይ ሲወጣ ታጋይ ይሞታል። ይሄ ግድ ነው። ሊሞትም ሊድንም እንጂ እንደነሱ ሊዘንጥ ወይም ሊሽከረከር ሊሄድ አይደለም። ግን ጠላት ደስ አይበለው፣ እግዚአብሔር ደግሞ አላደረገውም። እድሜውን ረጅም ያድርገው። የአማራ መከታ፣ የአማራ ባለውለታ፣ የአማራ የቁርጥ ልጅ ቃል እስከሆነ ድረስ እግዚአብሔር የእናት የአባቱ የአያት የቅማንቱ ጸሎት ደግሞ አሳልፎ ለጠላት እንደማይሰጠው እርግጠኛ ነን። እግዚአብሔር ባለህበት ይጠብቅህ ወንድማችን። ዛሬም ነገም እንወድሃለን። ሰላምህ በክርስቶስ ብዜት ትርፍ ይበል። ግን ጠላት ተቃጠሉ። በእውነት አሳፋሪዎች ናችሁ። ማርያምን ዝም ብላችሁ ያልሞተውን ሞተ ሳታዩ ማውራት በግደ ሰላም አወርዳችሁ አገሩን ሰላም ብታመጡት ምን አለ? ይበቃል መገዳደል። ምን ጥቅም ይገኛል? መታረድ፣ መገደል፣ መገደል፣ መገደል። እስኪ ትርጉሙ ምንድን ነው? ሰው በየሀገሩ መቀመጫ አጣ። የኑሮ ውድነቱ ሰማይ ያሻቀበ፣ የቤቱ ፈረሳሽ ሰማይ ያሻቀበ። እኔ ለነገሩ የት እንደምትሄዱ ግራ ይግባችሁ እንጂ ግራ ተጋብታችሁ ሰውን ግራ ታጋባላችሁ። ለማንኛውም ትውልድ ኢትዮጵያውያንና የአማራ ልጆች ሆናችሁ እንዳልሞተ እንግዲህ እየገባችሁ ድምፁን መስማት ትችላላችሁ ማለት ነው። እውነት ለመናገር በጣም ደስ ብሎኛል። ማርያምን ከዚህ ላይ አማራ መሆን ብቻ አያስፈልግም። እንደ ሰው የሆነ ሰው ሁሉ ሊያስደስተው ይችላል። እርግጥ የጉራጌ ተወላጅ ልጆችን በጣም በ comment ላይ እየጻፉ እያየው ነበር እና በጣም ደስ በሚል አይደለም ለአማራ ለእኛ ራሱ የአይን ብሌናችን ነን እያሉ እንግዲህ በ comment ላይ ሲገልጹ ነበረ። ስለዚህ አለ አልሞተም ማለት ነው። ለእናንተ ለወረኞቹ ደግሞ ጠላታችሁ የጠላቱ ድብን ይበላችሁ። እናንተ አራት እግራችሁን ስቀሉ። ዘመነ አልሞተም። በሌላው መረጃ እንግዲህ እችን ምስሏ ላይ የምታዩት ሕፃን በጣም በሚገርም ሁኔታ እንግዲህ እናት ሽንት ቤት ከታት አዲስ አበባ እንግዲህ በቁጥጥር ስር ውላለች። ሕፃኗ እስከነ ነፍሷ እንግዲህ ቆሻሻ ቦታ ተጥላ ተነስታለች። አባል አንዳንዴ ምን አይነት መሀይም እንደሆናችሁ እግዚአብሔር ይቅር ይበለኝ እንጂ እኔንም እናንተንም ይቅር ይበላችሁ። እውነት ለመናገር ማለት ነው። ወንድ ልጅ ከወለድሽ አስቀምጥሻለሁ፣ ሴት ልጅ ከወለድሽ አባረርሻለሁ የሚባል ትንቢትና የሚባል እንቆቅልሽ ጨዋታ አንድ ሰው ወይም አንዲት እናት ስታረግዝ ጋግራ ነው እንደምታገበው ልጁ በራሷ ፍላጎት ነው እንደምታረግዘው። እስኪ እንደ ሰው እንሰብ ማርያምን። ግን ቆይ ትውልድ ኢትዮጵያውያን ግን ወዴት እየሄድን ነው? ኧረ እመቤቴን በጣም አሳፋሪዎች ነን እንዴ! እናት አሁን እንግዲህ interview ስትደረግ ምንድን ነው ያለች? ሴት ልጅ ከወለድሽ ከቤት አባረርሻለሁ ሲለኝ ነው፣ በዚህ ምክንያት ነው ህፃኒቱን ሽንት ቤት የከተትኳት ብላ እንግዲህ interview ተደረገች። ኧረ በስመ አብ፣ እኔ እግዚአብሔር ይቅር ይበልህ ብቻ።
ለነገሩ ወንድየው እንደዛ ቢልሽም እናት ቢያንስ አንቺ 9 ወር ተሸክመሽ እንግዲህ የወለደና ያረገዘ ያውቀዋል። እኛ ምንም ባንወልድ ምንም ባናረግዝ ማለት ነውና ያው እንግዲህ የወለዳችሁ እናቶች ታውቁታላችሁ ምን አይነት እንደሚከብድ። አይደለም ልጅን ያህል መሸከም ቀርቶ እንኳን ሆድ ካለ መጠን ሲበላ ስንበላ እንዴት እንደምንሆን እኛ እናውቀዋለን ማለት ነው። ጭራሽ ልጅ ተረግዞ ማለት ነው። እና 9 ወር አርግዘሽ አምጠሽ የወለድሻትን ልጅ ወንድ ቢሄድ እኮ ወንድ ይመጣል። እንዲህ ራሱ አንቺ በጣም ጨካኝ እናት እስከሆንሽ ድረስ እንጂ እኔ እንጃ። እኔ ለነገሩ ምን ነው የዚህን ያህል ወንድ ልጅ ንቅሳት አረጋችሁት እንዴ? ለምንድን ነው እናንተ እንደዚህ ግግም የምትሉት? እና ቪዲዮ ይህን ይመስላል።